እንግዲህ እንደምታዩቸው የትም ሲሄዱ የትም ሲንቀሳቀሱ እንደዚህ አዝለውት ነው የሚንቀሳቀሱት። መሄድ ሲፈልግ የትም ቦታ እነሱ አዝለው ነው። እንደምታያቸው እሳቸውም እድሜያቸው ሂዷል፣ አቅማቸው አንሷል። ሁላችሁም ይህንን አይታችሁ የኢትዮጵያ ሕዝብ እንግዲህ ያላችሁን አምስትም አስርም ሳትሉ እንድትረዷችሁ በኪዳነ ምሕረት በእመቤታችን ስም እንጠይቃለን። እናመሰግናለን።
ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን እንዴት ናችሁ? ልኝ ሰላም ናችሁ? ቤተሰቦቼ፣ ወዳጆቼ፣ ዘመዶቼ የምታዩት በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ ለመስቀል በዓል እንኳን አደረሳችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ ደስ በሚል ዜና ነው የመጣሁላችሁ። ደስ በሚል ዜና ነው የመጣሁላችሁ። እንግዲህ እንደምታውቁት ቃልዬ እግዚአብሔር ፈቅዶ ያው እርጉዝ ናት። አዲስም እንግዲህ የልጅ አባት ሊሆን ነው። እኔም ደግሞ አጎት ልሆን ነው። ስንተኛ መሰላችሁ? 10ኛ አጎት ልሆን ነው። እና አሁን የምንገኘው ሐኪም ቤት ነው። እንግዲህ ያው ለምን እንደሄድኩ መቼስ ግልጽ ነው። መቼስ ተንበሌ አይታችሁ ነው የገባችሁት። እና እነ ቃልዬና አዲስ ውስጥ ገብተዋል። እንትን ካርድ ቆርጠው አልትራሳውንድ ሊታዩ ማለት ነው። እንግዲህ ዛሬ ወንድ ነው ሴት ነው የሚለውን ነገር አብረን እናያለን ማለት ነው። እና ግን እና አዲስ አያውቁም ማለት ነው። የምናደርገው ምንድን ነው? አሁን አዲስ ይመጣል፣ ተመልሶ ይመጣል፣ እነግረዋለን። በድሮም ነግሬዋለሁ። ፕሮግራም አዘጋጅተን ነው ጾታውን የሚያውቁት ማለት ነው። እና አሁን አስምዬ ምን ብዬ ወረቀቱ እንዲያመጣልኝ ማለት ነው። ዶክተሩ ጽፎ እንዲሰጠውና ከዛ ተቀብሎ ወደ እኔ እንዲያመጣው አስምዬ ምን ብዬ ነግሬያቸው አመጥተው ይሰጡኛል ማለት ነው። ከዛ ላ እናየዋለን ማለት ነው። እና አዲስና ቃልም ደግሞ ይመጣሉ። ተመርምራ ጨርሳ checkup ኧን ጨርሳ ስትመጣ አብረን ምን እንደሚፈልጉ ምንድን ነው ማለት ያው መቼስ ሰው ነንና ያው ሁሉም ፈጣሪ እግዚአብሔር ይስጥ፣ ያው ብቻ ጤነኛ ልጅ ይሁን ነው የሚባለው፣ እውነት ነው። ግን ቢሆንም ደግሞ ያው ከዛ ባሻገር ደግሞ ያው የሰው ምኞትም አለና ምኞት ካላቸው እንጠይቃቸዋለን ማለት ነው። ከዛ በኋላ ደግሞ እስቲ እንደሚሆን እንሆናለን ማለት ነው። እና አሪፍ ጊዜ እንደምናሳልፍ ተስፋ አለኝ። እናንተ ምን ቢሆን ደስ ይላችኋል? እኔ የኔ ልናገር፣ የኔ ወንድ ቢሆን ደስ ይለኛል ለእኔ ማለት ነው። ግን ሴትም ሆነች ወንድም ቢሆን ችግር የለም። ግን ያው ፍላጎቴ ማለት ነው ወንድ ቢሆን ደስ ይለኛል ነው ለእኔ ማለት ነው። እንግዲህ እነሱ ደግሞ አላቅም። ከዛ በኋላ እንግዲህ እናያለን። ውጤቱ መጥቶ በእጄ ያስረክቡኛል፣ በእጄ ይቀራል። እኔ ብቻ ነኝ ይሄን ነገር የማውቀው። አቤት እድለኝነት! አቁለጨልጫችኋለሁ ማለት ነው። እና እንግዲህ መጥተው ሲሰጡኝ እንግዲህ አብረን እናያለን። ከዛ በኋላ ጠይቂያቸው ብያቸው እንግዲህ እግዚአብሔር ከፈቀደ ቆንጆ ፕሮግራም አዘጋጅተን surprise እናደርጋችኋለን ማለት ነው። እንግዲህ አብራችሁን ቆዩ፣ የትም እንዳትሄዱ። አሁን አዲስ ይመጣል። ከዛ እንግዲህ ያልኳችሁ ነገር እናደርጋለን ማለት ነው። ሰላማችሁ ብዝት ይበልልኝ። በጣም አመሰግናለሁ። እንግዲህ የአዲስ ዓመት ፕሮግራምን እንዳያችሁት ይመስል ነበረ። በጣም ካሰብነው በላይ በላይ ሆኖልናል። እግዚአብሔር የተመሰገነ ይሁን። ያው እንግዲህ እኛ እናስባለን፣ ፈጣሪ ይፈጽማል። እንግዲህ ያው በጥሩ ነገር ስንሰራ ፈጣሪም ከጎናችን ነውና እሱን አይቼበታለሁ። ስለ እውነት ካገዛችሁን ከጎናችሁ የሆናችሁ በገንዘብም በሀሳብም በልብስም በሁሉም ነገር ከጎናችሁ የሆናችሁ በሙሉ በጣም እናመሰግናለን። በጣም በጣም ከዚህ በኋላ ለምንሰራው ነገሮች ከጎናችን እንደምትሆኑ ተስፋ አለኝ። እንግዲህ አሁን ወደዛ እንሂድ ማለት ነው። እሺ ተመልካቾቻችን እንግዲህ ያው ተመልሼ መጥቼላችኋለሁ። ያው የቆምንበት ቦታ parking ኡ ላይ መቅረጽ ስላልተመቸን እየሄድን እናውራ ብዬ ነው። አሁን ያው መነሳታችን ነው። እንዴት ነበረ? እንዳላያችሁ ተስፋ አለኝ።
እርጉም ነህ ግን ማርያምን።
እንዴት?
ሲጀመር እኔ አልጓጓሁም። ማሪ ጓጉተሻል? ማርያምን እኔ እንጃ። እኔ ወንድም ሴትም ቢሆን ችግር የለብኝም።
አሁን ቆይ አምጣሽ ወረቀቱን አምጣውና ስሜታዊ የሆነ እንዳከፍተው ወረቀቱን አምጣ። በቃ አረፍ ማርያም አምጣ።
እኒው
እረፍ እረፍ፣ እመቤቴን እረፍ እረፍ። እኔ
ቃል ስላስገባኝ ነው እንጂ ማርያምን ያው ነበር። ማርያም እንዴት ከራሴ ጋር እንደተጣላሁ እኔ ነኝ የማውቀው።
እረፍ በቃ። አሁን መጀመሪያ ላይ ባየው ደስ ይለኝ ነበረ፣ ግን እሺ እሺ። አሁን ምን ይመስላል?
አቻኩሎ እኮ ውጣ ባይል እኮ አንተ እኮ እዛ ራሱ አስቁመን parking ላይ መኪናውን እኮ እንዴ።
አልቻልኩም። እሺ እንዴት ነበረ ቃልዬ ምርመራው?
ምርመራ አሪፍ ነበረ፣ እግዚአብሔር ይመስገን። ሁሉም ነገር ሰላም ነው ተብያለሁ።
እሺ።
አሁን የልጃችንን ጾታ እንድናይ ትፈቅድልንም?
ግን ማርያም መጀመሪያ ማሉልኝ። አይታችኋል አላያችሁ? ማርያም
እውነት
እውነት አላየነው።
ማርያም በሉ።
ማርያምን ማርያምን አላየነው።
እሺ መልካም፣ እንደዛ ከሆነ ጥሩ። አሁን ተረጋግቼ ቪዲዮ እሰራለሁ ማለት ነው። አሁን የላችሁ መረጃው እኔ እጄ ላይ ነው ያለው። እኔና እኔ ብቻ ነው፣ እኔና ዶክተሩ እንጂ እኔና እፈልጋለሁ ግዴታ
ማየት አትፈልግም አንተ? አቁሞ እናየው። አቁሞ
አይ እንደዚህ ያለው ቆይ እየከፈትኩት ነው። እሺ ግን ምን እንዴ በስሞክ እንዴ ለምን ማሳያችሁ?
አሳየን ተመልካቾቹም ጓጉተዋል።
አላሳያችሁም እንዴ? ለምን ነው ማሳያችሁ?
ግን ደስ የሚለው ነገር ማለት ነው እኔም ባባም ሴትም ወንድም እንዴት ነው ጉጉት ለሁለቱም normal እኩል ነው ያለን።
እኩል ነው ያለን።
እኔ ግን አለኝ።
አንተ ምን ቢሆን ደስ ይልሃል?
እኔ ወንድ ቢሆን ደስ ይለኛል።
እውነት?
አዎ ፍላጎቴ። እኔ ሴትም ሆነች ወንድም ችግር የለም እኮ፣ ግን more ደግሞ የሰው ፍላጎትም አለ አይደለ? ወንድ ልጅ እወዳለሁና ወንድ ቢሆን ደስ ይለኛል ለእኔ ማለት ነው።
አጎት ነኝ ብለህ ይዘኸው ልትዞር።
10ኛ አጎት ተመልካቾች እንግዲህ 10።
10ኛ ነው 9ኛ? 9ኛ ነው።
9 ነህ። 9ኛ 8 ልጅ ነው ያለው እኮ አንተ።
በዙ ምን ላድርግ በዙ። እሺ እና ምን ይመስላችኋል አዲስ? እሺ አይ እንደው ሁለታችሁም ወንድም ሴትም ወንድም ቢሆን ችግር የለም ብላችኋል። ግን ምን ቢሆን ደስ ይላችኋል ሳይሆን
ማስያዝ አለብን። እኔ አንድ እሱ አንድ ብለን መገመት አለብን።
ሁለታችንም
መገመት አለብን። እኔ የሆነ ጾታ እሱ የሆነ ጾታ መገመት ነው እንጂ ፍላጎታችን ሁለቱም
እኮ ገምቱ ነው ያልኩት። ተናግራችኋል። እሺ
እኔ ምንድን ነው መሰላችሁ የምገምተው ካኳኋኗ፣ ካቀማመጧ፣ ከእንትኗ ይሄ እንዴት ነው ካለችበት ሁኔታ አንጻር ነው አሁን ይሄን ነገር ለገመት የቻልኩት። አሁን ለምሳሌ ስትቀመጥ እግሯን እንዲህ ክፍት አድርጋ ነው እንደዚህ ብላ ነው የምትቀመጠው እና ይሄ አንድ ነገር የሆነ እንድጠረጥር አደረገኝ።
ስለዚህ
ሌላኛው ደግሞ ብዙ ጊዜ ምላሷን ትላለች ስታወራ ማለት ነው። አሁን ያ ከእርግዝና በኋላ ያመጣችው ባህሪ ነው። ይሄም የሆነ ነገር የወንድ አካልን ሲል እንድገምት አደረገኝ። በሌላ በኩል ደግሞ ያው ብዙ ጊዜ በእነሱ ቤተሰብ እህቶቿም የመጀመሪያ ልጃቸው ወንድ ነው እና ከዛ አንጻር ወንድ ሊሆናል ብዬ ገምቻለሁ።
ወንድ። እሺ ቃልዬስ?
እኔ እና እሱ ወንድ ካለ እኔ ምን ተቃራኒ እኮ ነው መሆን ያለብኝ
እኮ።
እሱ ወንድ ከገመተ እኔ ሴት ልበላ፣ ሌላ ምን አማራጭ አለኝ?
አይ ሴት ናት። እርግዝና እንትኗ እቺ style ዋ
Style ዋ ምናምን ምንም
ስልሽ አንቺ ከምታየው ነገር አንጻር፣ ከሚሰማሽ ስሜት አንጻር እህትሽም ወልዳለች እና የእሷን እንግዲህ ስታስታምሚ ምናምን ታውቂዋለሽ እና
እንደየሰው ይለያያል። እንደየሰው ይለያያል።
እንዴ ፍርግጥ ፍርግጥ የሚልና የሆነ ጸባይ ያላት ምናምን
ገና ነው። የኔ እኮ ገና መንፈራገጥ ላይ ገና ነው። አሁን ገና ትንሽዬ እንቅስቃሴ ነው ያለው።
ምንድን የሚያደርገው?
ያኔ ሲራገጡ
እንዲህ ይላል።
አሸንፈናል፣ መጥተናል።
እሺ። እኔ ቆይ አንዴ እሺ፣ ሊያው።
እዚህ እና በቃ እንግዲህ እኔ ሴት ልገምት፣ እሱ ወንድ። እሺ ወንድ ስላለ እሱ ያው በእኔ family እህቶቼም የመጀመሪያ ልጃቸው ወንድ ወንድ ስለሆኑ ወንድ ነው ብሏል። እኔ ደግሞ እንግዲህ ሴት ይሆናል ብዬ፣ እኔ የመጀመሪያዋ ሴት እሆናለሁ ብዬ ሴት ይሆናል፣ ሴት ትሆናለች ብያለሁ።
እሺ፣ አይቼዋለሁ። እሺ አየሁት አዲስ።
አየኸው?
አዎ።
ኧረ ማርያም።
ማርያም።
እሺ።
ምንድን ነው?
እና እሺ።
እሺ ይለኛል እንዴ? ምንድን ነው?
ንገረና።
ኧረ እባክህ እዛ አይታ በጣም ነበር እንዴ ነገረኛ ይለኛል እንዴ? አሁን አሁን የለ አሁን ምንም reaction ማሳየት ስለማልፈልግ ነው።
አስበለኝ እንዴት አድርጌ ነው የማየው?
በተቻለኝ አቅም ጥያቄ ምን ልጅ ምንም እኮ የሴትም ሆነ ወንድም ሆነ ደስ ነው የሚለኝ እኔ።
አይ ደስ ብሎታል፣ ፈገግ ብሏል።
ፊትክ ኮስተር አላለ።
እሺ ቀጣይ እሁድ ወይም ደግሞ የሚቀጥለው ሳምንት እሁድ ፕሮግራም እናዘጋጃለን እና ግጨኛ እንዴ።
ተጠጋው በጣም።
አዲስ ደግሞ ዛሬ ቤት ነው የምናየው። ምንድን ነው?
መኪናው በሙሉ
ሙሉ ቤት ቤት ነው የምናየው። እሺ እንግዲህ ተመልካቾቼ ያው እንግዲህ አዲስ YouTuber ይዤላችሁ መጥቻለሁ። ሴቶቻችንን እናበረታታ። በመጀመሪያ ደረጃ እቺ እህታችን እንግዲህ ያው የምታቀርበው የኢየሩስ ወለየዋ የሚባለው የ YouTube channel አላት። እዚህ ጋር እንደምታዩት የምታቀርበው እንግዲህ ምግብ አሰራርን ነው። የዘመናዊ የሆነ ባህላዊ ምግቦችን፣ የተለያዩ ምግቦችን እንግዲህ እየሰራች ወደ እናንተ ታደርሳለች። እንግዲህ ይሄን ነገር የምትፈልጉ ሰዎች እየገባችሁ እያበረታታችኋት፣ subscribe ያደረጋችኋት እንግዲህ በርቺ ጠንክሩ በላት። እንግዲህ ቆንጆ ቆንጆ ስራዎችን ታቀርብላችኋለች። ኢየሩስ ወለየዋ እያላችሁ search ያደርጋችሁ ወይም ደግሞ Ending screen ላይ ያስቀምጥላችኋል ወይም comment ላይ ያለላችሁ link ኡ ወይም ደግሞ description ላይ ያለላችሁ መርጣችሁ እንግዲህ የገባችሁ subscribe አርጉ እንዳትረሱ። እህታችን በርቺ፣ ጠንክሪ። ከዚህ በኋላም ትልቅ ስራዎች እናያለን ብዬ ተስፋ አለኝ። እንግዲህ የኔ ሚስት ያው እያየሽ ነው የሚሆነው። ከእሷ እያየሽ ሙያ እንግዲህ ምግብ በጣም ስለምወድ ከእሷ እያየሽ እንግዲህ ስንጋባ ቆንጆ ቆንጆ ነገር ታቀርቢላለሽ ብዬ ተስፋ አለኝ። እና እንግዲህ እየገባችሁ subscribe እያደረጋችሁ ተመልከቷት፣ ጎብኟት እላለሁ። አመሰግናለሁ። እና በተጨማሪ በውስጥ መስመር የሚያዋሩኝ ብዙ እህት ወንድሞች ያሉ፣ በጣም የተቸገሩ፣ አቅም የሌላቸው፣ በጣም በቃ ህይወት በቀኝ እስኪሉ ድረስ ያማረራቸው በጣም ብዙ እህት ወንድሞች ያሉኝና እንግዲህ እነሱን ማቅረብ አልቻልኩም። ያው ሳቀርብ ብዙም አይታይም፣ እርዳታ አያገኙም እና ከዛ ከዛ አንጻር ማቅረብ አልቻልኩም። ግን በተቻለኝ አቅም ቪዲዮ በመለቅበት ሰዓት መጨረሻ መጨረሻ ላይ እነዚህ እህት ወንድሞቼን እየለቀኩ እንግዲህ እናንተም የተቻላችሁን ለነፍስ ዋጋችሁ ስትሉ፣ ለራሳችሁ ስትሉ እንግዲህ የቻላችሁትን ሁሉ እያደረጋችሁ እነዚህን እህት ወንድሞቼን እርዷቸው። መጨረሻ ላይ አንድ ቪዲዮ አስቀምጬላችኋለሁ። እሱን ተመልክታችሁ እባካችሁ ሁላችሁም ይሄንን እድል አያመልጣችሁ። እውነት በመስጠት ውስጥ በጣም ብዙ ነገር አለ። በጣም ብዙ ነገር እንቀበላለን እና እባካችሁ ያላችሁን ያቅማችሁን ካላችሁ ላይ አካፍሉ። ስለ እውነት በጣም ትልቅ ነገር ነውና ካላችሁ ላይ አካፍሉ ለማለት እፈልጋለሁ። በጣም አመሰግናለሁ። ተመልካቾች እንግዲህ ደርሰናል። እንግዲህ የዛሬ አንድ ሳምንት ወይም ደግሞ እሁድ ወይም ደግሞ የዛሬ 2 ሳምንት ቤታችን ፕሮግራም አዘጋጅተን እንግዲህ ያው አዲስ ባህል ነው አይደለ? አዲስ ባህል ይመስለኛል።
አዲስ ነው፣ ግን በተቻለ መጠን እኛ ኢትዮጵያዊ መልክ እንሰጠዋለን።
አዎ፣ ከዛ ቆንጆ ፕሮግራም አድርገን እኔ ለሁለት ሰዎች ለአቤልና ወይ ለሄኖክ የሚተባበረኝ ሰው ነግሬ ቆንጆ ፕሮግራም ሰርተን እንግዲህ እናሳውቃቸዋለን ማለት ነው። አይሻልም? እንደዛ ይሻላል አይደለ? አሁን እንደዚህ ነግራቸው እኔም አላረጉም እና ይሄን ይመስል ነበር። እንግዲህ እኔ በበኩሌ ወንድም ሆነ ሴት አይቼዋለሁ።
ነገራቸው እኛ እንውጣ።
ኧረ እባክህ ከዛ ሲለቀቅ ማን ነው የሚያየው?
እኛ surprise ነው ያለው። እኛም እሺ ተው፣ እኔ እናንተ አስቤ ነው ተመልካቾች
ይኸው በእጅ ያለችው ወረቀት ኧረ እባክህ አንደኛ ገብቶ የሚያየው እሱ ነው።
አሳያቸው።
ስልክህን መንጥፈን አሁን ነው የምናየው።
ምንም አይ በቃ እጄ ላይ ነው ያለው። ምንም እንትን የለውም። የዛሬ አንድ ሳምንት ወደ ሳምንት እንግዲህ ምን ምን?
እስቲ ግለጠው፣ እየው ግለጠው። Zoom in አድርጌ ከእጄ ላይ
ተደራርቧል እኮ brother። እሺ ቻ እንግዲህ እግዚአብሔር ይመስገን ለሁሉም።
እንትኑ ላይ እዛ እንደዚህ ሲያደርግ screen ኡ ላይ።
ምን ላይ? እንዴ ማወቅ ስለማልፈልግ ነው።
በምን ታውቂዋለሽ?
እሺ ብለህ ነው።
ግን ታያለሽ እንዴ? በምን ታውቂያለሽ?
እኔ ማለት ለምንድን ነው ጭንቅላቱን፣ ሆዱን፣ እግሩን ሲያሳይ ምናምን በፊት አሁን አየዋለሁ ምኑ ጋር ምኑ ጋር እንዳለ፣ ግን ለጾታ ሲያይ አሁን
ማለት የምታየው ጾታ እኮ አንድ ነገር ብቻ ነው ጾታው የምንለየው።
እኮ።
ያ ደግሞ በዛች እድሜ ደግሞ ያቺ አትታይም።
እኮ እንዴት እንዴት እንደሚያየው አላውቅም። ዛሬ ወደ አልትራሳውንድ ራሱ አልዞርኩም። በቃ ድንገት እንኳን እንዳላየው ብዬ ዝም ብዬ ወደ ሌላ ቦታ እያየሁ ነው።
ቃል ስላስገባሽ
እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ።
ላድርግ?
ሆነም ቀረ በቃ እንግዲህ የዛ ፕሮግራም ላይ እንገናኛለን። ታዩታላችሁ። በእናትህ ዜማ ይለቀቅላችኋል። አብራችሁ ስለቆያችሁ እናመሰግናለን። ቸር ሰንብቱልኝ።
ህዝብ ሰላም ናቸው ወይ? እኔ በጻድቃኔ ጸበል ላይ ነው ያለ ነው እና እኚህን እናት አግኝተናቸው ነበረና ልጃቸውን ጸበል እያስጠመቁ ነው ያገኘናቸው እና በጣም በቃ ለልጃቸው እጅግ ትልቅ ውለታ እየከፈሉ ያሉ እናት ናቸው እና የሚረዳቸውም ወገን የለም። የኢትዮጵያ ሕዝብ ደግ ሕዝብ ነው እና እኚህን እናት ባለን በተቻለን አቅም ብንጎበኛቸው እና ብንረዳቸው ብዬ ነው ይህንን ቪዲዮ ለሕዝብ ለማስተላለፍ የተነሳ ነው።
ማማ ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነው ልጆትስ? እንዴት ነው?
ደህና ነው፣ እግዚአብሔር ይመስገን።
ስንት ጊዜ ስንት አመቱ ነው?
25 አመቱ ነው።
25 አመቱ ነው። ስንት ጊዜ የሆነ እንደዚህ ከሆነ ከትውልዱ ጀምሮ ነው ወይስ መሀል ላይ ነው? እንደዚህ?
መሀል ላይ ነው። በተወለደ በመንፋቁ ነው እንደዚህ ያለ በሽታ በዱር ቦታ ላይ አስተኝቸው እንደዚህ የተወከለብኝ።
ሐኪም ቤት ምናምን አልወሰዱትም?
አዎ አልወሰድኩትም። ሐኪም ልወስደው አልችልም። መውጣት ከተማ ቦታ መግባትና መንቀሳቀስ አልችልም።
እርስዎ የት አካባቢ ነው የሚኖሩት?
የምኖረው አይሶፌ ቀበሌ።
አይሶፌ ቀበሌ።
አይሶፌ ቀበሌ።
ወረዳ የለውም? ስም የለውም? ልዩ ሌላ ስም?
ወረዳ
አይተውት በቃ አይ እንደዚህ ባይችሉት አያውቁትም። አገር
ሰላ ድንጋይ። ወረዳው ሰላ ድንጋይ።
እዚሁ ጻድቃኔ ውስጥ ማለት ነው።
ጻድቃኔ ውስጥ።
አይ ጥሩ።
ሐኪም ቤትም አልሄድንም አሉ። እና እንዴት ነው የሚተዳደሩት? ልጆትንስ እንዴት ነው የሚያንቀሳቅሱት እርስዎ?
ያው ዝል እያደረገው ምሳም እያጎረሰው ሲፈልገኝ ጥብ አድርጌ አጣጥቤ አስተኝቼ በጎች ከፍቼ ዱር እሄዳለሁ። 6 ሰዓት ሲሆን ምሳ መብሊያው ሲደርስ 6 ሰዓት ሲሆን እመጣለሁ። አጉሬ ደግሞ እሱ ምሳውን አበላላና ደግሞ እነኛ ነው በጎች ከፍቼ ዱር ቦታ እሄዳለሁ። ከዚያ ስመለስ ደግሞ እነሱን አስገብቼ ምሳ መሰናዶ እገባለሁ። እነሱ ትንሽ ግልገል ፍዝ ሲሉልኝ እነሱን ሸጥ አድርጌ ጥሬ እገዛለሁ።
የሚረዳውት ሰው የለም?
የለም፣ የሚረዳኝ ሰው የለም። እነኛ ልጆቹ ከትምህርት ሲመጡ ልጆቹ ያግዳሉ። ደግሞ እነኛን ሸጠን እንጠቀማለን።
ሽንት ቤትስ ምናምን እንዴት ነው የሚጠቀሙ?
ሽንት ቤት ያው በሶፍትም በምንም በሆነ ነገር እቀበልና ከዛ መዳንና እንደዚች አደርግና እንዴት አደርግ ጎዘጎዝና ወንበር አላቸው። እንዲችን እንዴት ወለቅ አድርጌ እጅ ላይ ጨርቅ አንጥፌ በቅጠልም ሆነ በጨርቅ አስጠቅመዋለሁ።
ይላሉ። ባለቤቶትስ የለም ይረዳዎት?
የለም፣ አዎ የሚረዳኝ ሰው የለም የለም።
እና እርስዎ ከሌሉ በቃ ይሄ ልጅ ምንም መሆን አይችልም።
ምንም መሆን አይችልም። መሞት ብቻ ነው ተዘዝቆ።
አይዞት መብራን አለች። ደግሞ የእምነቶትን ጽናት አይቶ እመብርሃን ትፈውሰዋለች። የኢትዮጵያ ሕዝብ ደግ ሕዝብ ነው። እንግዲህ እኛ በተቻለን አቅም ያው ይሄንን እንትን ለእንትኖች ለማሳየት እንሞክራለን።
እሺ፣ አመሰግናለሁ።
መብራን ትረዳውታለች። እስኪ ይሄንን ገለጥ አድርጉና እስኪ እንየው።
ይሄንን ቤት ቁጭ ስል ይሄ ቆስሎብኝ ነበር። አሁን እዚህ ከመጣሁ አስይዞ ይኸውልሽ፣ አሁን ይሄ ጠገገ ቁስሉ ማለት ነው።
በቃ አይዞህ።
ይሄ ተጨማደደ ነበር። አሁን እዚህ ከመጣ ነው ይሄ ተገለጠው። ይሄን ትኩሳቱ የሚበላው ነው እንደዚህ ሰውነቱን የቀየረበት።
ትኩሳት ነው እንደዚህ የሚያቀላው።
ትኩሳቱ ነው የሚያቀላው። እያመነመነ እየቆረጠመ እየቆረጠመ እንደዚህ ያላደረገብኝ አጋንንት ክፉ ነው።
እውነት ነው፣ እውነት ነው። አይዞት። እንግዲህ እንደምትመለከቱት ያው እናታችንን መርዳት የምትፈልጉ የኢትዮጵያ ሕዝብ account number ኣቸውን እንትን እንለቃለን። በእሳቸው account number አስገቡ። መታችሁ መጎብኘት የምትፈልጉ ደግሞ በሰላ ድንጋይ ጻድቃኔ ማርያም ይገኛሉ እና እኚህን እናት እናግዛቸው፣ ከጎናቸው አለዎት እንበላቸው። ለሰው ልጅ ተስፋው አይዞ ትልቅ ተስፋ ነው እና አይዟችሁ ከጎኖት ነን ብንላቸው መልካም ነው።
በያው በተቻላችሁ አቅም መቼም ብርም 5 ብርም 5 6 ብርም መቼም በተቻላችሁ ጎብኙኝ። መቼም የእግዚአብሔር ወንጀለኛ ስለማልሰራም የሚሰራም ስለሌለኝ ብቸኛ ስለሆነው እንደው እንድትጎመኙኝ ብዬ ነው የእመቤቴ ወዳጆች።